የተከበራችሁ እንግዶች፣ የሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን 35ኛ ዓመታዊ በዓል የመክፈቻ ስነ ስርዓት ተጀምሯል። የዘንድሮው የሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን የክብር እንግዶች ረጅም ጊዜ የሶስት ጊዜ ኢትዮጵያን በኦሎምፒክ አደባባይ በቦክስ ኢትዮጵያን ሀገሩን የወከለው ታዋቂው ቦክሰኛ ሻምበል አየለ መሐመድ፣ በሀገራችን የጋዜጠኝነት ሙያና የሰብአዊ መብት ተሟጋች፣ በዓለም አቀፍ ደረጃ ታዋቂውና ተወዳጁ ጋዜጠኛ እስክንድር ነጋ በአሁኑ ሰዓት በሜዳው በመምጣት ላይ ይገኛሉ። ከሰሜን አሜሪካ ኢትዮጵያ ስፖርት ፌዴሬሽን ፕሬዚዳንት አቶ አብይ ኑርልኝ፣ የሕዝብ ግንኙነት ኃላፊ አቶ እያዩ ዘነበ፣ እንዲሁም የቀድሞው የኢትዮጵያ ስፖርት ፌዴሬሽን ፕሬዚዳንት አቶ ጌታቸው ታጅበው የክብር እንግዶች በመግባት ላይ ይገኛሉ። በጭብጨባ እንቀበላቸው። እስክንድር ነጋ፣ ሻምበል አየለ መሐመድ። እንዲሁም የዘንድሮው የክብር እንግዳ አቶ አባይነህ በአሁኑ ሰዓት ከክብር እንግዶቹ ጋር አብሮ መግባት ላይ ይገኛሉ። በሩቅ አይታዩኝም፣ ግን እንዳሉ ነው የሚሰማኝ። በአሁኑ ጊዜ ወደ እናንተ በመቅረብ ላይ ይገኛሉ። እስክንድር ነጋ፣ ሻምበል አየለ መሐመድ።
Hey guys!
የኢትዮጵያ ብሔራዊ ቡድን ረጅም ጊዜ አሰልጣኝ፣ በዚህ በስፖርት ታሪካችን በተለይ በመካከለኛው ምስራቅ የኢትዮጵያ ቡድን ሲያሸንፍ አሰልጣኝ የነበሩት አቶ አባይነህ ደስታም አሉ። በጭብጨባ ተቀበሏቸው። የዘንድሮው የስፖርት የክብር እንግዳችን ናቸው አቶ አባይነህ። የረጅም ጊዜ የኢትዮጵያ ብሔራዊ ቡድን ተጫዋች፣ በአሁኑ ጊዜ ፌዴሬሽኑ የሚያገለግለው አቶ ፍስሐ ወልደአማኑኤልም በአሁኑ ሰዓት ከክብር እንግዶቹ ጋር መተዋወቅ ላይ ይገኛል። አቶ መሰለ ክፍሌ፣ አቶ ኪሮስ ወልደስላሴ፣ የፌዴሬሽኑ የክብር ፕሬዝዳንት አቶ ብርሃኑ ወልደማርያምም የክብር እንግዶቹን ሰላምታ በመስጠት ላይ ይገኛሉ። እንዲሁም የብሔራዊ የኢትዮጵያ ስፖርት ፌዴሬሽን ምክትል ፕሬዚዳንት የነበሩት አቶ ተስፋዬም እንደዚሁ ከክብር እንግዶቹ ጋር መተዋወቅ ላይ ይገኛሉ። እስክንድር ነጋ።
የተከበራችሁ ውድ ኢትዮጵያውያንና የኢትዮጵያ ወዳጆች፣ እንኳን ክቡር እግዚአብሔር ለ35ኛ ዓመት በዓላችን በሰላም አደረሳችሁ። በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ተጫዋቾችና በአመራር ባልደረቦቼ ስም እንኳን ደህና መጣችሁ እላለሁ። የዘንድሮ የክብር እንግዳችን ታዋቂው ቦክሰኛ ሻምበል አየለ መሐመድና ልዩ እንግዳችን የአገር ፍሬ ተወዳጅ የሆነው ጋዜጠኛ እስክንድር ነጋ፣ በተጨማሪም የከተማችን ነዋሪ አቶ አባይነህ ደስታ ጥሪያችንን አክብረው አሁን በመሃላችን ይገኛሉ። እስቲ እባካችሁ በኢትዮጵያ አምላክ በኢትዮጵያ ሕዝብ ስም ሞቅ ባለ ጭብጨባ እንድትቀበሉልኝ በአክብሮት እጠይቃለሁ።
ውድ ኢትዮጵያውያን ወገኖቼ፣ ይህ ፌዴሬሽናችን 35 ዓመት ሳያቋርጥ ያደረገው ጉዞ በእናንተ ድጋፍ እንደሆነ የሚያውቅ ሰው አለ ብዬ፣ የማያውቅ ሰው አለ ብዬ አላምንም። ኢትዮጵያውያንን ማገናኘት የእኛ መፈክራችን ነው። እውን የሚሆነው ግን እናንተ ስትሳተፉበት ብቻ ነው። የዘንድሮ በዓላችን በከፍተኛ ስፖርታዊ መንፈስ በተሞላበት የእግር ኳስ ፉክክር ዛሬ ጠዋት ተጀምሯል። እነኚህ የምንኮራባቸው ወጣት ኢትዮጵያውያን አትሌቶቻችን ሳምንቱን ሙሉ ከዓለም ዋንጫ በማያንስ ፉክክር ሊያስደስቷችሁ ተዘጋጅተዋል። ድጋፍ እንድትሰጧቸው በአክብሮት እጠይቃለሁ። አመሰግናለሁ። ይሄ ከስቴዲየሙ ጀርባ የምትገኘው ትንሿ ኢትዮጵያ የድንኳን ከተማ ናት። እናንተ እንግዶቻችንን ለማስደሰት ከመቼውም በበለጠ ተዘጋጅታ ትጠብቃችኋለች። ፒያሳም አራት ኪሎም መርካቶም ናት። የዶክተር አብይ አህመድ የፍቅር ገበያ ብለን ለአንድ ሳምንት ሰይመናታል። ጣፋጭ የኢትዮጵያ ምግቦች፣ አስደሳች ሙዚቃዎች፣ የኢትዮጵያ ጌጣጌጦችና አልባሳት፣ እረ ምኑ ቅጡ፣ እዛ የማይገኝ ኢትዮጵያዊ ነገር የለም። እየተዘዋወራችሁ ተደሰቱ። የጥንት ጓደኞቻችሁን አግኙ፣ አዳዲስ ጓደኞችም አፍሩ። ከዚህ በፊት በጥቃቅን ምክንያቶች የተቀያየማችሁም ይቅር ተባባሉ። ሁሌም በጉጉት የምትጠብቁት የኢትዮጵያ ቀን አርብ በደመቀ ሁኔታ ይከበራል። ቅዳሜ የዋንጫ ጨዋታ የሚካሄድበት ማታ የመሰነባበቻችን የሚሆነው በታወቁ አርቲስቶች ታጅበው የሙዚቃ ዝግጅት አለን። እዛም እንድትገኙ በአክብሮት ጋብዛለሁ። እነኚህን ዝግጅቶች የሳምንቱ ፕሮግራማችሁ ውስጥ እንድታካትቱ በአክብሮት እጠይቃለሁ። በመጨረሻም ይህን ዓመታዊ በዓል ለማዘጋጀት የረዱንን ማመስገን ይፈቀድልኝ። አንደኛ፣ በየዓመቱ በሄድንበት ከተማ አብረውን እየተዘዋወሩ በዓላችንን የሚያደምቁልንን የንግድ ባለሙያዎች። ሁለተኛ፣ ይህ በዓል በዳላስ ከተማ እንዲካሄድ ትልቅ አስተዋጽኦ ያደረጉትን የአዲስ ዳላስና የኢትዮ ዳላስ የስፖርት ክለቦችን፣ እንደዚሁም በበለጠ አቶ ደሳለኝ በፍቃዱን፣ የዳላስ ዙሪያ የኢትዮጵያ ኮሚኒቲ አዘጋጅ ጠቅላላ አባላትን፣ ኮሚቴውን፣ ሊቀመንበሩንም አቶ ይርጋለምን አገሬ ኢትዮጵያን፣ አቶ ሰለሞን ሀመልማልን ከልብ የመነጨ ምስጋና አቀርባለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ፕሮግራማችን ይቀጥላል። እንኳን በደህና መጣችሁ።
የተከበራችሁ እንግዶቻችን፣ አሁን የተለያዩ ትርኢቶችን እናሳያለን። የመጀመሪያው ትርኢታችን የችቦ ማብሪያ ስነ ስርዓት ይሆናል። ቀጥሎ ደግሞ የገና ጨዋታ ይታያል። የገና ጨዋታ አይቆጡም ጌታ እንደሚባለው በአሁን ሰዓት የሚከናወነው እጅግ ጥንታዊ ከሆኑት የስፖርት አይነቶች ውስጥ አንዱ የሆነውን የገና ጨዋታ የሚዘክር ማስታወሻ ትዕይንት ይሆናል። የገና ጨዋታ በሀገራችን ሕዝቦች ዘንድ በገጠርና በከተሞች፣ በጎልማሶችና በወጣቶች፣ በሕፃናት ዘንድ እጅግ ተወዳጅና ከኦሪት ጊዜ ጀምሮ በውድድር መልክ ሲካሄድ የቆየ ባህላዊ ስፖርት ነው። ከዛ ቀጥሎ የሚቀርብላችሁ ትርኢት የባንዲራ ማውለብለብ ትርኢት ይሆናል። ቀጥሎ እንግዶቻችን፣ ውዲቷ ሀገራችን በዓለም ውስጥ ከሚገኙ ሀገሮች ሁሉ በቀደምትነት ከእስራኤል ቀጥሎ የክርስትና ሃይማኖት፣ ከአረቢያ ቀጥሎ የእስልምና ሃይማኖት ያለምንም ተጽዕኖና ማስገደድ በፈቃደኝነት ተቀብላ ሁሉንም ታላላቅ ሃይማኖቶች እስከዛሬ ድረስ በመቻቻልና በመግባባት በሰላም መኖሯን ለማድነቅና ሕዝባችን በፈጣሪ እምነት በሞራልና በሀገር ፍቅር ስሜት እየመሩ እስከዚህ ያቆዩትን የሃይማኖት አባቶች ትርኢት ይታያል። በስድስተኛ ደረጃ ክቡራትና ክቡራን፣ በይዘቱም በአይነቱም የተለየ ልዩ የሆነ የሀገር የምታዩት ክፍለ ጊዜ ይሆናል። ከጥቂት ደቂቃዎች በኋላ ውዲቷ እናታችን ኢትዮጵያ የማንነታችን መገለጫ፣ የ4 ሚሊዮን ዓመታት ታሪካችን፣ የነጻነታችንና የማይበገር የጀግንነታችን መገለጫ የሆነውን እናት ሀገራችንን የሚወክል ትርኢት እናሳያችኋለን።
ይህንን የዘንድሮውን 35ኛ ዓመታዊ በዓላችንን ችቦውን የሚያቀጣጥሉትና የበዓሉን መከፈት የሚያበስሩት የክብር እንግዶቻችን ጋዜጠኛ እስክንድር ነጋና ሻምበል አየለ መሐመድ ናቸው።
ከጫፍ ጫፍ ተነስታገር በገረ፣ ከጫፍ ጫፍ ተነስታገር በገረ። አያሆ ያመናል፣ አያሆ ያመናል፣ በለው ያመናል በለው፣ ያመናል በለው ያመናል በለው፣ ኦሮሞ ሲነካ ያመናል በለው፣ አማራው ሲነካ ያመናል በለው፣ በቃ በላቸው ቢበላቸው አገር ኖሮም የቀሙ ናቸው። አጌቷል አንበሳው ተቆጥቷል ነብሩ፣ ተደፍሮበታል ባንዲራና አገሩ።
መክፈቻ ስነ ስርዓት ሻማ ለማብሰር አጨብጭቡላቸው፣ ጭብጨባ ተቀበሏቸው። ሙዚቃውን ቀንሰው የበዓሉን መክፈቻ የሚገልጸውን ችቦ ለክብር እንግዶቻችን ለእስክንድር ነጋና ለሻምበል አየለ መሐመድ እያስረከቡ ነው። የሰሜን አሜሪካ እግር ኳስ ፌዴሬሽን ፕሬዚዳንት እንዲሁም አቶ አባይነህ አብረዋቸው። የ35ኛው ዓመታዊ በዓል በግልጽ ተከፍቷል። ክቡራትና ክቡራን፣ የዘንድሮው የ35ኛው ዓመታዊ በዓል መክፈቻ ስነ ስርዓት ምክንያት በማድረግ ጋዜጠኛ እስክንድር ነጋ እንዲሁም የክብር እንግዳ አቶ አየለ መሐመድ፣ አቶ አባይነህ ደስታ ሶስቱም አንድ ላይ በመሆን ይህንን በዓል መከፈቱን እያበሰሩ ነው። ከሜዳው በስተጀርባ የሚገኘውን ችቦ በማቀጣጠል በዓሉን ይጀምራሉ። በፌዴሬሽኑ ፕሬዚዳንት በአቶ አብይ ኑርልኝ እየተመሩ ጉዞ ቀጥለዋል።
በአሁኑ ሰዓት የምትመለከቱት የኢትዮጵያን ባንዲራ የማውለብለብ ስነ ስርዓት ነው። የሀገራችን አረንጓዴ፣ ቢጫ፣ ቀይ ባንዲራ ከፍ ብሎ እየተውለበለበ ነው። ሁላችሁም ባንዲራ የያዛችሁ ባንዲራችሁን ከፍ በማድረግ አረንጓዴ፣ ቢጫ፣ ቀይ ባንዲራችንን የማውለብለብ ስነ ስርዓት እየተካሄደ ነው። እንደምትመለከቱት የኢትዮጵያ ባህር ኃይል፣ የኢትዮጵያ አየር፣ የኢትዮጵያን ባህር ኃይል ወታደሮች በነጭ ልብሳቸው ደምቀው አምረው እንደምታዩአቸው ነው። በዛ አጨብጭቡላቸው። የኢትዮጵያ የባህር ኃይል በእንደዚህ አይነት ዩኒፎርም ካየን ረጅም ጊዜ
አብይ፣ አብይ!
እንዲሁም የጦር ሰራዊት እና የአየር ኃይል፣ ሌሎችም የተለያዩ የኢትዮጵያ የባህር ኃይል ዩኒፎርም የለበሱትን አይታችኋል። የኢትዮጵያ ጦር ሰራዊት የተለያዩ የሀገራችንን የሰራዊቱን ልብስ የለበሱ፣ በተለያየ የሀገር ባህል ልብስ ያጌጡ እስልምና፣ የክርስትና እና እንዲሁም የባፕቲስት እምነት ተከታዮች አንድ ላይ እጅ ለእጅ ተያይዘው የኢትዮጵያን ባንዲራ ከፍ አድርገው በሰልፍ አልፈዋል። ሕፃናቶችም የኢትዮጵያን ባንዲራ ከፍ አድርገው በማውለብለብ ላይ ይገኛሉ። እናንተም ባንዲራችሁን ከፍ በማድረግ ይህንን ለአንድ ሳምንት የሚቆየውን በዓላችንን እናከብር። ዛሬ በዚህ በስቴዲየሙ አደባባይ ብቻ የምናውለበልበው አረንጓዴ፣ ቢጫ፣ ቀይ በመላው ዓለም በተለይ ዛሬ በባህር ዳር ትላንትና ተመልክታችኋል። ይህ ብዙዎች ወገኖቻችን የተሰውለት አረንጓዴ፣ ቢጫ፣ ቀይ ባንዲራችን በመላው ዓለም በመላው ኢትዮጵያ እየተውለበለበ ይገኛል። በአሁኑ ሰዓት ከዚህ የበለጠ ደስታ የለም። ይህንን ባንዲራ በተወሰኑ ቦታዎች በዚህ በ35 ዓመት ጉዟችን በዚህ አደባባይ ብቻ ነበር የምናውለበልበው። ዛሬ በየትኛውም የኢትዮጵያ ግዛቶች እንደምንከታተለው ባንዲራችን ምንም ያልተቀላቀለበት አረንጓዴ፣ ቢጫ፣ ቀይ ባንዲራችን ከፍ ብሎ እየተውለበለበ በከፍተኛ ስሜት ውስጥ እንድንገባ አድርጎናል። አሁን ሰዓትም የምንከታተለው ይህንኑ የባንዲራ ማውለብለብ ስነ ስርዓት ይሆናል። በአሁኑ ሰዓት እንደምትመለከቱት የባንዲራው ስነ ስርዓት እየተካሄደ የ31 ቡድኖችም በማለፍ ላይ ይገኛሉ። የኢትዮ ዳላስ ቡድን እየተመሩ የባሮ ቡድንና የ31 ቡድኖች በሜዳ በማለፍ ላይ ይገኛሉ። የሰልፉ ስነ ስርዓት የሚመሩት የሃይማኖት አባቶች ናቸው። በጭብጨባ ተቀበሏቸው። የሃይማኖት አባቶች አንድ ላይ በመሆን ባንዲራችንን ከፍ አድርገው በማውለብለብ ክቡራትና ክቡራን ተመልካቾች፣ ኢትዮጵያ በጀግኖች ልጆቿ ተጋድሎ ብዙ ጊዜ ከተሰነዘረባት የጠላት ጥቃት እስከ ዛሬ ድረስ በነፃነት የኖረችና በዓለም ዙሪያ የጨቆኑ ሕዝቦችን ነፃ ያወጣውን የአድዋ ድል ታሪክ ባለቤት በኮሪያ፣ በኮንጎ፣ በደቡብ አፍሪካ፣ በሞዛምቢክ፣ በዚምባብዌ ህዝባዊ ነፃነት ተጋድሎች ተሰልፋ ድል ያበቃች ውዲቷ ሀገራችን በአሁኑ ሰዓት በዕለቱ የክብር እንግዶች ኢትዮጵያ ሀገራችን ተመስላ ወደ እናንተ በመቅረብ ላይ ትገኛለች። ኢትዮጵያ ሀገራችን ኢትዮጵያን ተመስላ ወደ እናንተ በመቅረብ ላይ የምትገኘውን በአድናቆት ተቀበሉልኝ። ይህ የፕሮግራማችን የመጨረሻው ክፍል ይሆናል። እናት ኢትዮጵያችን በባህላዊ ጥበብ ልብስ ተውጣ ካባ ደርባ በባንዲራ ተንቆጥቁጣ ነው በአጠገባችሁ እየደረሰች ነው። ከእናት ኢትዮጵያ ዙሪያ የክብር እንግዶች፣ የጋራዎች፣ የነገፍሮች፣ ህጻናትና ወጣቶች በጥንታዊ አለባበስ በተዋቡ አባት ጀግኖች፣ በዘመናዊ ወቅታዊ ትጥቅ በለበሱ ልዩ ልዩ ዘመናዊ ጦር ኃይሎች ሳይንቲስቶችና ዶክተሮች፣ መሐንዲሶች ኢትዮጵያውያን ተከበው ይታያሉ።
ስለ እናት ምድሬ እሷ ናት ክብሬ፣ እኔስ አገሬ።
ይህንን ባለፉት 34 ዓመታት እንዳደረጉት ሁሉ የመክፈቻውን በዓል እያበሰሩ በአጠገባቸው በማለፍ ላይ ይገኛሉ። ለፌዴሬሽናችን እዚህ መድረስ እነዚህ ተጫዋቾች ከፍተኛ አስተዋጽኦ አድርገዋል። ጭብጨባ ይገባቸዋል። ክቡራትና ክቡራን።
የሚገኙት የሳንሆዜ አንበሳ ቡድን ተጫዋቾች ናቸው። በቅርብ ከመካከላቸው አንዱ ተጫዋቻቸው በሕይወት ስለተለየን ይህንኑ ምክንያት በማድረግ በፊታችሁ እየቀረቡ ነው። በጽሞና ተከታተሏቸው። የሳንሆዜ ቡድን፣ ሳንሆዜ አንበሳ። የዚህ ቡድን የእግር ኳስ ተጫዋች የነበረው ወጣት ብሩክ አበራ በድንገት ከዚህ ዓለም በሞት መለየቱን ምክንያት በማድረግ የሳንሆዜ ቡድን ተጫዋቾች በፊታችሁ ይገኛሉ። ሳንሆዜ አንበሳ።